የሙዚቃ አቀናባሪ፣ ገጣሚና የዜማ ደራሲ ኤልያስ መልካ ስርዓተ ቀብር ተፈጽሟል። የሙዚቀኛ ኤልያስ መልካ ስርዓተ ቀብር ዛሬ ከሰዓት ቤተሰቦቹ፣ ወዳጆቹ፣ የስራ አጋሮቹና የጥበብ ባለሙያዎቹ፣ የሙዚቃ አፍቃሪያን በተገኙበት ከቀኑ 9 ሰዓት ላይ በጴጥሮስ ወጳውሎስ ቤተ ክርስቲያን ተፈጽሟል። መስከረም 24 2012 ዓ.ም ህልፈቱ ላለፈው ሙዚቀኛ ኤልያስ መልካ ዛሬ ረፋዱ ላይ በብሔራዊ ቲያትር በተዘጋጀ ፕሮግራም ሽኝት ተደርጎለታል። በሽኝት ፕሮግራሙ ላይ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው፣ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማና ሌሎች የመንግስት የስራ ኃላፊዎችም ተገኝተዋል። የሙዚቃ አቀናባሪ፣ ገጣሚ፣ የዜማ ደራሲና ጊታሪስት የሆነው ኤልያስ መልካ በዘመናዊ የኢትዮጵያ ሙዚቃ ውስጥ ጉልህ አሻራ ያኖረ አርቲስት ነው። በሙዚቀኛው የስርዓተ ቀብር ላይም ቴዲ አፍሮን ጨምሮ የኪነ ጥበብ ባለሙያዎች በሙሉ ተገኝተዋል። ሙዚቀኛ ኤልያስ መልካ የስኳርና ኩላሊት ህመም ገጥሞት ሕክምናውን ሲከታተል መቆየቱም ተነግሯል። ኤልያስ የሙዚቃ አቀናባሪ፣ የዜማና ግጥም ደራሲ፣ ጊታሪስት፣ ፒያኒስት ሲሆን አዳዲስ ሙዚቀኞችን ለሀገራችን በማስተዋወቅ ችሎታቸውን ለይቶ በዚያ እንዲያልፉ በማድረግ ይታወቃል። ሶደሬም ለቤተሰቦቹ፣ ወዳጅ ዘመዶቹ፣ የስራ አጋሮቹ መጽናናትን ይመኛል።
ኤልያስ፣ ምን ነበር የተባባልነው? ከእንግዲህ በኋላ የሚለምን ሰው አይኖርም ብለኸኝ አልነበር? አይ ወንድሜ፣ አንተ የታገልከው እኮ ለአንጋፋዎቹ ነበር፣ ለአንጋፋዎቹ ነበር፣ ጌታ ላይ ለወደቁት ነበር።